والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ ባለፈው የጀመርነው የሱረት ጋፊር ደርሳችን ነው። ካቆምንበት እንቀጥላለን። مؤمن آل فرعون ህዝቦቹን እምነቱን ደብቆ እየመከራቸው ባለበት ሁኔታ ላይ ነበር ያለነው። يا قوم لكم الملك اليوم ظاهرين في الأرض فمن ينصرنا من بأس الله إن جاءنا وقال فرعون ما أريكم إلا ما أرى وما أهديكم إلا سبيل الرشاد። እምነቱን ደብቆ በፊርዓውን ቤተሰብ ውስጥ ያለ ሰው ወደ እምነት እየጠራቸው ባለበት ሁኔታ ህዝቦቹን እያስጠነቀቀ ነበር። በምክሩም ውስጥ ማስጠንቀቂያም እንደዚሁም የአኼራንም ቅጣት እየጠቆመ በዱንያ ላይ ባላቸው ኃይል መሸንገል እንደሌለባቸው ይመክራቸዋል። يا قوم لكم الملك اليوم ظاهرين في الأرض፣ ህዝቦቼ ሆይ ዛሬ ስልጣን በዱንያ ላይ ስልጣን በእጃችሁ ነው ያለው፣ ስልጣን የእናንተ ነው። ظاهرين في الأرض በምድር ላይ ከፍጥረታቶች ወይም ከሰዎች ከህዝቦቻችሁ በላይ ሆናችሁ በስልጣን የምትመሩ ናችሁ ዛሬ። فمن ينصرنا من بأس الله የአላህ سبحانه وتعالى ቅጣት ከመጣ ማን ነው የሚረዳን? إن جاءنا የአላህ ቅጣት ወደኛ ከመጣ የሚመራን ማን ነው እሱ? ይሄ እንግዲህ ምክሩን ሲሰጥ ራሱንም አካቶ እንዳይታወቅበት ራሱንም ጭምር አካቶ፣ ነገር ግን ለእነሱ ነው ምክሩን የሚያስተላልፈው። እኛን የአላህ ስብሓነሁ ወተዓላ ቅጣት ከመጣ ማን ነው ከዛ ቅጣት ሊጠብቀን ሊገላግለን የሚችለው? فمن ينصرنا من بأس الله إن جاءنا። قال فرعون፣ ፊርዓውን ይህንን አቋም በመቃወም ይህንን ሐሳብ በመቃወም ምን አለ? ما أريكم إلا ما أرى፣ እኔ የማምንበትን የሚታየኝን ነው ለእናንተ የምነግራችሁ፣ ለእናንተ የምመክራችሁ ለእኔ የታየኝና እኔ ያመንኩበትን ነው። وما أهديكم እናንተንም አልመራችሁም إلا سبيل الرشاد የእውነተኛ ቅን የሆነ ትክክለኛ መንገድን እንጂ አላመላክታችሁም። ما أريكم إلا ما أرى وما أهديكم إلا سبيل الرشاد። ያየው ምንድን ነው? እሱ ያመነበት ነገር ምንድን ነው ሲባል ህዝቦቹን ወደ ታች የሚያደርግ ለቅጣት የሚዳርጋቸው የሆነን አመለካከትና አቋም ነው ለህዝቦቹ እኔ ያውቅላቸዋለሁ በሚል እያሳያቸው ያለው ማለት ነው። ከኔ በላይ ትክክለኛ መንገድ ለአሳር ነው፣ ማንም የለም። ስለዚህ እኔኑ ብትሰሙና ብትከተሉ ይሻላችኋል፣ ትክክለኛው መንገድ የኔ ነው ብሎ ያንን ነው የሚያሳያቸው ማለት ነው። ይሄ ደግሞ በተለያየ አያቶች ላይ አላህ ስብሓነሁ ወተዓላ እንደገለጸው እነዚህ ሰዎችን ፊርዓውን የመራቸው መንገድ የጥፋትና የውድቀት መንገድ እንደሆነ አላህ ስብሓነሁ ወተዓላ በተለያዩ አያቶች ላይ ይነግረናል ማለት ነው። ወለቀድ አርሰልና ሙሳ ኢላ ፊርዓውን ወመለኢሂ ፈአተበዑ አምረ ፊርዓውን ወማ አምሩ ፊርዓውና ቢረሺድ የቅዱሙ ቀውመሁ የውመ አልቅያመቲ ፈአውረደሁም ናር ቢእሰ ልውርዱ ልመውሩድ። አላህ ስብሓነሁ ወተዓላ ሙሳ ነቢዩላህ ሙሳን ወደ ፊርዓውንና ተከታዮቹ ልኮ ነበር። እነሱም ነቢዩላህ ሙሳን ከመስማት ይልቅ ፈተበዑ አምረ ፊርዓውን ወማ አምሩ ፊርዓውነ ቢረሺድ የፊርዓውንን መንገድ ተከተሉ። የፊርዓውን መንገድ ደግሞ ቅን መንገድ አይደለም፣ የተስተካከለ ትክክለኛ መንገድ አይደለም። እዚህ ላይ እንደሚለው وما أهديكم إلا سبيل الرشاد እንደሚለው አይደለም። እሱ የሚለው ይህንን ነው። وما أمر فرعون برشيد يقدم قومه يوم القيامة በሱረቱ ሁድ ላይ ማለት ህዝቦቹን የቅያማ ቀን እየወሰደ እየመራ ይወስዳቸዋል። فأوردهم النار እሳት ውስጥ እንዲገቡ ያደርጋቸዋል። بئس الورد المورود። እንደዚሁም በሌላው አያት ላይ አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን አላህ ነፃ ሲያወጣ በባህር ላይ ባህሩን እንዲመቱ አድርጎ ተከታዮቻቸው በጠቅላላ ሲወጡ ፊርዓውን ተከተለ። አላህ ምን አለ? فأتبعهم فرعون بجنوده فغشيهم من اليم ما غشيهم وأضل فرعون قومه وما هدى። ፊርዓውን ተከተላቸው ከነ ወታደሮቹ ማለት ነው። فأتبعهم فرعون بجنوده فغشيهم من اليم ما غشيهم፣ ከባህሩ እነሱን በጠቅላላ ሸፈናቸው ማለት አጥለቀለቃቸው። وأضل فرعون قومه وما هدى፣ ፊርዓውን ህዝቦቹን አጠመመ እንጂ ወደ ቅን መንገድ አላመጣቸውም ማለት ነው። وقال الذي آمن፣ ይሄ ያመነው ሙእሚኑ ሰው ምን አለ? አሁንም ደጋግሞ እየመከራቸው ዳዕዋውን በተለያየ አይነት መንገድ እያደረገ ተስፋ ሳይቆርጥ ማለት ነው ወደ አላህ ስብሓነሁ ወተዓላ እየተጣራ ምን አላቸው? وقال الذي آمن يا قوم ህዝቦቼ ሆይ إني እኔ እኮ أخاف عليكم በእናንተ ላይ እፈራላችኋለሁ مثل يوم الأحزاب، مثل يوم الأحزاب يعني المكذبين الذين تحزبوا على أنبيائهم ከነቢያቶቻቸው ተቃርነው የተሰባሰቡና የአንጃ ፈጥረው ከነቢያቶቻቸው ጋር የሚጋፈጡ የሆኑ ህዝቦችን አይነት ቅጣት በእናንተ ላይ እፈራላችኋለሁ። يا قوم ህዝቦቼ ሆይ إني እኔ እኮ أخاف عليكم በእናንተ ላይ እፈራላችኋለሁ مثل يوم الأحزاب مثل عذاب يوم الأحزاب የአሕዛብ ጊዜ ወይም እነዛ አሕዛቦች ላይ የደረሰባቸው ቅጣት ቀን አይነት ለእናንተ እፈራላችኋለሁኝ ብሎ በነቢያቶቻቸው ላይ ተቃርነው ቡድን ሰርተው ነቢያቶቻቸውን የሚጋፈጡት የደረሰባቸውን ቅጣት እያስታወሰ ይመክራቸዋል ማለት ነው። እነዛም እነማን ናቸው? አሕዛብ የተባሉት ቡድን ሆነው ከነቢያቶቻቸው ጋር የተቃረኑት مثل دأب قوم نوح የኑሕ ህዝቦች አይነት ልምድ እንዳይኖራችሁ ተጠንቀቁ። وعاد እንደዚሁም የዓድ ህዝቦች ወይም ዓዶች፣ وثمود እንደዚሁም ተሙዶች፣ والذين من بعدهم ከነሱ በኋላ የነበሩትንም أي مثل عادتهم في الكفر والتكذيب ማለት ነው። مثل دأب قوم نوح ማለት የኑሕና የዓዶች የኑሕ ህዝቦች እንደዚሁም ዓዶችና ተሙዶች አይነት የኩፍርና የማስተባበል ልምድ በእናንተ ላይ እንዳይኖር እፈራለሁኝ። ምክንያቱም የእናንተ ልምድ በእነሱ ላይ በነቢያችሁ ላይ እንደዛ ከሆነ የእነሱን ልምድ የምትከተሉ ከሆነ የአላህ ልምድ ደግሞ ምንድን ነው? እነሱን በቅጣት አጣዳፊ የሆነ ቅጣት አውርዶ በዱንያም የሚቀጣቸው በአኺራም የሚቀጣቸው የሆነ ነውና ማለት ነው። مثل دأب قوم نوح وعاد وثمود والذين من بعدهم እነዚህን ሁሉ አጥፍቷል ካሁን በፊት። ስለዚህ ለእናንተም የምፈራላችሁ የእነሱ አይነት ልምድ ይዛችሁ ነቢያቶቻችሁን የምትክዱና የምታስተባብሉ ከሆነ በእነሱ ላይ የደረሰባቸው እንዳይደርስባችሁ ነው። አላህ ደግሞ وما الله አላህ እኮ አይደለም يريد የሚፈልግ አይደለም ظلما للعباد ባሪያዎቹን የሚበድል አይደለም፣ ወይም ባሪያዎቹን መበደል የሚፈልግ አይደለም። አላህ ስብሓነሁ ወተዓላ ባላጠፉት አይቀጣቸውም፣ ባልወነጀሉት አላህ ስብሓነሁ ወተዓላ አያጠፋቸውም። ነገር ግን እምቢተኝነታቸውን ከዘወተሩና ከቀጠሉ ግን አላህ ስብሓነሁ ወተዓላ እነሱን በማጥፋት ላይ ቻይ ነው ማለት ነው። ይሄ እንግዲህ በዱንያ ላይ በነዛ ህዝቦች ላይ እየደረሰ የሆነ ቅጣት ነው። ይሄ አንዱ ሲሆን በሌላ መንገድ ደግሞ ويا قوم إني أخاف عليكم يوم التناد በሚል የአኼራውንም ቅጣት አስጠነቀቃቸው ማለት ነው። የዱንያው ቅጣት ይሄ ከአሁን በፊት በዓዶች በተሙድና በሌሎቹ የደረሰው እንዳይደርስባችሁ ተጠንቀቁ። ይህ ብቻም አይደለም እንደማለት ነው። ያ ብቻም ሳይሆን ይህ ቅጣት አኼራም የሚሻገር የሆነ ነው። ويا قوم ህዝቦቼ ሆይ إني እኔ እኮ أخاف عليكم በእናንተ ላይ እፈራላችኋለሁ يوم التناد የመጠራሪያውን ቀን ማለት ነው። የመጠራሪያውን ቀን ሰዎች የሚጠራሩበትን ቀን ለእናንተ እፈራላችኋለሁ። የቅያማ ቀን በተለያየ አይነት መልኩ ሰዎች ይጠራራሉ፣ ይነጋገራሉ ማለት ነው። ከነዛ መካከል የጀነት ሰዎች የጀሃነም ሰዎችን የሚያደርጉትን ጥሪ ይመለከታል። أن قد وجدنا ما وعدنا ربنا حقا فهل وجدتم ما وعد ربكم حقا ونادى أصحاب الجنة أصحاب النار። የጀነት ሰዎች የጀሃነም ሰዎችን ምን ያደርጋሉ? ይጣራሉ። ونادى أصحاب الجنة أصحاب النار أن قد وجدنا ما وعدنا ربنا حقا፣ ጌታችን የገባልንን ቃል በትክክል እውነት ሆኖ አግኝተነዋል። فهل وجدتم ما وعد ربكم حقا፣ ጌታችሁ ለእናንተ የገባውን ቃል በትክክል እንዳገኛችሁ ወይም አግኝታችኋል፣ ትክክለኛ ሆኖ አግኝታችሁታል ወይ ብለው በሚያስቆጭ መልኩ ያናግሯቸዋል ማለት ነው። እንደዚሁም የጀሃነም ሰዎች የጀነት ሰዎችን ይጣራሉ። ونادى ተጣሩ፣ أصحاب النار أصحاب الجنة የጀሃነም ሰዎች የጀነት ሰዎችን ይጣራሉ። ምን ብለው? أن أفيضوا علينا من الماء፣ ቃጠሎው ጨረሰን፣ እዚህ ቦታ ላይ ያለነው በመቃጠል ነውና ትንሽ ቀዝቀዝ እንዲልልን እንኳን ውሃ ታፈሱልን ይሆን ብለው ይጠይቋቸዋል ማለት ነው። أو مما رزقكم الله፣ እንዲሁም አላህ ስብሓነሁ ወተዓላ ከሰጣችሁ ሲሳይ ትንሽ ለእኛ ታካፍሉን ይሆን ብለው ይጠይቋቸዋል። قالوا إن الله حرمهما على الكافرين። መልሱ ምን ይሆናል? አላህ ስብሓነሁ ወተዓላ በካህዲያኖች ላይ ሐራም አድርጎታል ብለው መልስ ይሰጧቸዋል። እንዲሁም የጀሃነም ሰዎች የጀሃነም ዘበኛን ማሊክን ይጣራሉ ማለት ነው። ونادوا يا مالك ونادوا يا مالك ليقض علينا ربك፣ ጌታ በእኛ ላይ ፍርድ እንዲሰጥልን እንድንሞት እንዲያደርገን፣ ሞትን ይፍረድብን፣ እዚህ ውስጥ እየተቃጠልን ከምንኖር ጌታህን ጠይቅልን እስቲ እንድንሞት ይፍረድብን ብለው ይናገራሉ። ወይም መውጫ መንገድ ካለ እድል ይስጠን ብለው ጥያቄ ያቀርባሉ። ከዛ በኋላ መልሱ ምን ይሆናል? قال إنكم ماكثون፣ እናንተ በዚሁ በጀሃነም ውስጥ ዝንተ ዓለም የምትኖሩ ናችሁና ዝም ብላችሁ ተቀመጡ ይባላሉ ማለት ነው። እንደዚሁም የጀሃነም ሰዎች አላህን ስብሓነሁ ወተዓላ ይጣራሉ፣ ይለምናሉ። ربنا أخرجنا منها فإن عدنا فإنا ظالمون፣ ጌታችን ሆይ ከዚህ ጀሃነም አስወጣን፣ ከዚህ ካወጣህን በኋላ ካስወጣህን በኋላ ተመልሰን ወደዚህ ጀሃነም የሚዳርገንን ስራ ከሰራን እውነትም እኛ በደለኞች ነን፣ ስለዚህ እድል ስጠን ብለው ይለምናሉ። ይህም ጥሪ ነው። ይህንን አላህ ስብሓነሁ ወተዓላ ምን ብሎ ይመልሳል? ቃለ እኽሰኡ ፊሃ ወላ ቱከሊሙን፣ በዛ ውስጥ ተዋርዳችሁ ኑሩ፣ እኔን አታናግሩኝ ይባላሉ ማለት ነው። እንደዚሁም አላህ ስብሓነሁ ወተዓላ በአላህ ላይ ያጋሩትን ሰዎች ጥሪ ያደርጋል ማለት ነው። ادعوا شركاءكم الذين تدعون من دون الله፣ ከአላህ ስብሓነሁ ወተዓላ ውጪ የምታመልኳቸውን አካላቶች ሁሉ ጥሩ ይባላሉ። አላህም ስብሓነሁ ወተዓላ በተለያዩ አያቶች ላይ እንደሚያስቀምጠው ويوم يناديهم فيقول أين شركائي الذين كنتم تزعمون፣ አላህ ራሱ አዋጅ ይላል፣ ይጠራቸዋል ማለት ነው። يناديهم أين شركائي الذين كنتم تزعمون፣ እናንተ ለአላህ አጋር ናቸው ብላችሁ ታስቧቸው የነበሩ አጋሮች ብላችሁ የምትሏቸው የት አሉ? እስቲ ጥሯቸው ተብለው ይነገራቸዋል ማለት ነው። ويوم يناديهم فيقول ماذا أجبتم المرسلين፣ አላህ እንደዚሁ ጥሪ ያደርጋል። ምን ይላል? ماذا أجبتم المرسلين፣ ለሩሱሎች ምን መልስ ሰጣችሁ ተብለው ይጠየቃል። ይሄ እንግዲህ የቅያማ ቀን ጥሪ የሚደረግበት ወይም በእንደዚህ አይነት መልኩ በተለያየ አይነት መልኩ ጥሪ የሚደረግበት ዕለት ነው። ስለዚህ إني أخاف عليكم يوم التناد፣ በእናንተ ላይ የምፈራላችሁ የመጠራሪያውን ቀን ነው። የጀሃነም እሳት ጓዶች ሆናችሁ የጀነት ሰዎችን እየተጣራችሁ መለመን፣ እንደዚሁም አላህን ስብሓነሁ ወተዓላ እየተጣራችሁ መለመን፣ መላኢካዎችን መለመን፣ ልመና ብቻ በየአቅጣጫው ምንም በማይጠቅምበት መልኩ ማለት ነው። ይህንን ቀን ለእናንተ እፈራላችኋለሁኝ በላቸዋል። ያ ቀን ታዲያ ምን አይነት ቀን ነው? ይህንን ማስጠንቀቂያ አጽንኦት ሰርቶ ሲናገር يوم تولون مدبرين ما لكم من الله من عاصم። يوم التناد የሚባለው እኮ ቀን ነው። ምን አይነት ቀን ነው? በዛ ቀን ላይ تولون مدبرين ወደ ጀሃነም እሳት ስተው ልትወረወሩ ስትሄዱ ፊታችሁን አዙራችሁ የምትሄዱበት ቀን ነው። يوم تولون مدبرين ما لكم ለእናንተ የላችሁም من الله ከአላህ ስብሓነሁ ወተዓላ من عاصم የሚጠብቃችሁ ማለት ነው። ከእናንተ መሃል እናንተን የሚጠብቃችሁ የለም። እራሳችሁም የአላህን ቅጣት መከላከል አትችሉም፣ የሚረዳችሁም የለም ማለት ነው። يوم تبلى السرائر فما له من قوة ولا ناصر። እያንዳንዱ ሰው ያጨቀው የደበቀው ነገር ግልጽ የሚወጣበት ቀን ነው። የዚያን ቀን ለሱ ረዳት የለውም፣ እንደዚሁም ኃይልም ጉልበትም የለውም፣ በራሱ መከላከል አይችልም፣ እንደዚሁም የሚረዳውም የለም ማለት ነው። ታዲያ እንደነዚህ አይነት ጊዜዎች አሉና ዝም ብላችሁ በአሁን ሰዓት ነቢዩን ከመቃወም መልእክተኛውን ከመቃረን ይልቅ አምናችሁ መቀበል ነው ያለባችሁ። ባይሆን ባይሆን ደግሞ እሱ የሚለውን ዝም ብላችሁ ተውት። ውሸታም ከሆነ አላህ ይቀጣዋል። እውነቱን ከሆነ ደግሞ እናንተ መጋፈጣችሁን መተው ነው እንጂ የሚሻላችሁ ከተጋፈጣችሁት በእናንተ ላይም የአላህ ቅጣት አይቀርምና ተጠንቀቁ እያለ እያስጠነቀቃቸው ነው። ما لكم من الله من عاصم ومن يضلل الله አላህ ስብሓነሁ ወተዓላ ያጠመመው የሆነን ሰው فما له من هاد ለሱ መሪ የለውም፣ ለሱ የሚያቀናው ወደ ቅን መንገድ የሚመራው የለውም። ምክንያቱም ሁዳ በአላህ ስብሓነሁ ወተዓላ እጅ ነው ያለው። አላህ ስብሓነሁ ወተዓላ ይህን ሂዳያ የሚሰጠው ደግሞ ለሚገባው ነው፣ ለማይገባው አይሰጥም። ሂዳያን የሚሰጠው ውስጡ ኸይረኛ ሆኖ ኸይርን ለሚፈልግ ሰው ነው። እንደዚሁም አመፅን ፈልጎ እምቢተኛ የሆነ በልቡ በቆሸሽ ያለበት የሆነና መጥራራትን የማይፈልግ የሆነን ሰው ግን አላህ ስብሓነሁ ወተዓላ አይመራው።
ومن يضلل الله فما له من هاد። ولقد جاءكم يوسف፣ በእርግጥም የያዕቁብ ልጅ عليهما السلام ዩሱፍ ወደ እናንተ መጥቶላቸው ነበረ። من قبل ካሁን በፊት ልክ ነቢዩላህ ሙሳ እንደመጣው ማለት ነው። ነቢዩላህ ሙሳ መረጃን ይዞ፣ ማስረጃን ይዞ፣ ተአምራትን ይዞ ወደ እናንተ ሊያስተምራችሁ እንደመጣው ሁሉ፣ አላህን ስብሓነሁ ወተዓላ እንድትገዙ፣ በአላህ ላይ እንዳታጋሩ እንደመከራችሁ ሁሉ ዩሱፍ ዓለይሂ ሰላም፣ ነቢዩላህ ዩሱፍ ወደ እናንተ መጥቶ ነበረ። ጥሪ እያደረገላችሁ ባለበት ሁኔታ فما زلتم አልተወገዳችሁ። ይመክራችኋል፣ እሱ ይጠራችኋል ወደ አላህ ስብሓነሁ ወተዓላ። እናንተ ደግሞ فما زلتم አልተወገዳችሁም፣ في شك በጥርጣሬ ውስጥ ከመሆን አልተወገዳችሁም። مما جاءكم به ነቢዩላህ ዩሱፍ ይዞ የመጣውን ነገር ከመጠራጠር አልተቆጠባችሁም። ይዞ የመጣውን ነገር ተጠራጥራችሁ አንቀበልም ከማለት። حتى إذا هلك መልእክተኛው ነቢዩላህ ዩሱፍ በሞተ ጊዜ ደግሞ የባሰ በኩፍር ውስጥ ተዘፈቃችኋል። ازداد شككم وشرككم ጥርጣሬያችሁ እንዲሁም ክህደታችሁ ማጋራታችሁ እየጨመረ ነው የሄደው። ምን አላችሁ እሱ ከሞተ በኋላ? قلتم لن يبعث الله من بعده رسولا። አላህ ስብሓነሁ ወተዓላ እኮ ከዚህ በኋላ ዩሱፍ ከሞተ በኋላ ዓለይሂ ሰላም መልእክተኛ የሚባል አይልክም ብላችሁ የባሰ በጥመታችሁ። እንግዲህ ተመልከት፣ ወደ ኸይር የሚጣራቸው ሰው ምን ያህል እንደሚረብሻቸው ማለት ነው። ምን ያህል እረፍት እንደሚነሳቸው፣ ምን ያህል እንደሚያስጠላቸው ተመልከት። ልክ እሱ ሲሞት ምን አሉ? ተገላገልን እንደማለት እኮ ነው። ከአሁን በኋላም ደግሞ ማንም እንዲህ የሚጨቀጭቀን አይመጣም፣ እረፍት ነው እንደማለት ነው። قلتم لن يبعث الله من بعده رسولا፣ ከሱ በኋላ ሌላ መልእክተኛ አላህ ስብሓነሁ ወተዓላ አይልክም ብላችሁ አሰባችኋል። يعني هذا ظنكم الباطل وحسبانكم الذي لا يليق بالله تعالى، فإنه تعالى لا يترك خلقه سدى ولا يأمرهم وينهاهم بل يرسل إليهم رسله، وظن أن الله لا يرسل رسولا ظن ضلال። እዚህ ላይ እናንተ የገመታችሁት ግምት እጅግ የከፋ የሆነ ግምትና ጥርጣሬ ነው። ምክንያቱም አላህ ስብሓነሁ ወተዓላ ፍጥረታቶቹን ፈጥሮ በከንቱ ዝም ብሎ እንዲበሉ፣ እንዲጠጡ፣ እንዲፈነጥዙ አድርጎ የተዋቸው የለም። አላህ ስብሓነሁ ወተዓላ ሕክማው ይሄ አይደለም፣ የፈጠራቸውም ለዛ አይደለም፣ እንዲያመልኩት ነው። ስለዚህ በዚህ ላይ የሚመክራቸውና ወደ አላህ ስብሓነሁ ወተዓላ የሚያመላክታቸውን መልእክተኛ ሳይልክ ዝም ብሎ አይተውም። ይሄ ከሕክማ የራቀ የሆነ ነው። የሚከለክላቸው፣ የሚያዛቸው፣ በአኼራ የሚያስታውሳቸው፣ የሚመክራቸው መላኩ የግድ ነው። እንዲያውም አላህ ስብሓነሁ ወተዓላ ካሁን በኋላ ነቢይ አይልክም ብሎ በዛን ጊዜ መጠራጠራቸው ምንድን ነው? ይህ በአላህ ላይ መጥፎ ጥርጣሬ ነው። እስከ መጨረሻው የመጨረሻው ነቢይ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም እስከሚመጡ ድረስ መልእክተኛ እየተከታተለ በየኡማው መጥቷል። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت وإن من أمة إلا خلا فيها نذير እንዳለው አላህ ስብሓነሁ ወተዓላ። ስለዚህ በእያንዳንዱ ኡመት ላይ አላህ መልእክተኛን ሳይልክ የተወው የለም። የመጨረሻው ነቢይ ነቢዩ ሰለላሁ ዐለይሂ ወሰለም እስከሚመጡ ድረስ ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከሳቸው በኋላ ነቢይ እንደማይመጣ፣ ይሄ ከዚህ በኋላ ያለው እመት እርስ በርሱ እየተማማረ የሚቀጥል ነው። እንደዚሁም ደግሞ ሰዎች ለጥመት እንዳይዳረጉ መጽሐፉን ጠብቆ እንደሚያቆየው፣ ዋሕዩን ጠብቆ እንደሚያቆየው አላህ ቃል በገባው መሰረት ይኸው 1400 ዓመት ምንም ሳይበረዝ ሳይከለስ ዲን አልኢስላም ቀጥ ብሎ እየሄደ ነው። እስከ ቅያማ ቀን ድረስም ንጹህ የሆነው ኢስላም ቀጥ ብሎ ይሄዳል ማለት ነው። አላህ ስብሓነሁ ወተዓላ እንደሚጠብቀው ቃል ስለገባለት ማለት። قلتم لن يبعث الله من بعده رسولا። كذلك ልክ እንደዚሁ እኮ يضل الله አላህ ያጠማል፣ من هو مسرف مرتاب። አላህ የሚያጠመው ማንን ነው? ሙስሪፍ የሆነ፣ ድንበር ኃላፊ የሆነ፣ ተጠራጣሪ የሆነን ሰው ማለት ነው። رحمه الله تعالى ምን ይላል? وهذا هو وصفهم الحقيقي እውነተኛ መገለጫቸው ይሄ ነዋል። الذي وصفوا به موسى ظلما وعلوا ነቢዩላህ ሙሳን በውሸት፣ በበደል፣ እንደዚሁም ራሳቸውን ከፍ ከፍ በማድረግ ነቢዩላህ ሙሳን የገለጹበት መገለጫ እነሱ ራሳቸው የሚገለጹበት ነው። فهم المسرفون እነሱ ናቸው ድንበር ኃላፊዎች፣ يتجاوزون الحق ሐቅን ድንበር የሚተላለፉ የሆኑ፣ በሐቅ ላይ ድንበር የሚያልፉ፣ وعدولهم عنه إلى الضلال ከዛ ሐቅ ሸሽተው ወደ ጥመት የሚዘነበሉ የሆኑ፣ وهم الكذبة ውሸታሞች እነሱ ናቸው። حيث نسبوا ذلك إلى الله وكذبوا رسوله ይህንን ውሸት ወደ አላህ ስብሓነሁ ወተዓላ አስጠጉ፣ መልእክተኛውን አስተባበሉ፣ አስዋሹ። የእነሱ መገለጫ ነው ይሄ። فالذي وصفه الصرف والكذب لا ينفك عنهما لا يهديه الله ولا يوفقه للخير። ይሄ ባህሪ የሆነ ሰው ድንበር ማለፍ የሆነ ባህሪው፣ መዋሸት የሆነ ባህሪው፣ ይህ ባህሪው ከሱ ላይ የማይላቀቅ ነው ማለት ነው። لا يهديه الله አላህ ስብሓነሁ ወተዓላ ይመር፣ ولا يوفقه للخير ለኸይርም አይገጥመውም። لأنه رد الحق بعد أن وصل إليه وعرفه ሐቅ ከደረሰው በኋላ ሐቅን ካወቀ በኋላ ስለሚመክት፣ فجزاؤه أن يعاقبه الله አላህ ስብሓነሁ ወተዓላ ለእሱ ምንዳው ምንድን ነው? አላህ ስብሓነሁ ወተዓላ ሊቀጣው بأن يمنعه الهدى ቀጥተኛውን መንገድ ከልክሎት ማለት ነው። كما قال تعالى فلما زاغوا أزاغ الله قلوبهم እንዳለው ጥመትን በመረጡ ጊዜ አላህ ስብሓነሁ ወተዓላ ልባቸውን አጠመሙ። ونقلب أفئدتهم وأبصارهم كما لم يؤمنوا به أول مرة ونذرهم في طغيانهم يعمهون እንዳለው፣ والله لا يهدي القوم الظالمين እንዳለው አላህ ስብሓነሁ ወተዓላ ጥመትን የመረጡ ሰዎችን አይመራቸውም። ልክ በጥመትን በሚመርጡ ጊዜ ከአሁን በፊት እንዳላመኑ ነው የሚያደርጋቸው ማለት ነው። ከአሁን በፊት ሂዳያን ያዩ እንደማይመስሉ ነው የሚያደርጋቸው። ተመልከት፣ አንዳንድ ሰው ጥሩ ሁኔታ ላይ በተውሂድ በሱና ጠንካራ ሆኖ እየቀጠለ ከዛ በኋላ ጥመትን መርጦ ወደ ሌላ መንገድ ሲሄድ ከአሁን በፊት ሱናን ያየ አይመስልም። ከአሁን በፊት ትክክለኛውን መንገድ በትክክል አይቶ የተረዳ አይመስልም ማለት የሚናገረው ንግግር የሚያደርገው ነገር ሁሉ በጠቅላላ ከዛ ሙሉ ለሙሉ አንድ ቀን እንኳን የሱናን ብርሃን አይቶ በማያቅ መልኩ ነው የሚንቀሳቀስ። አንድ ቀን እንኳን የተውሂድን ብርሃን አይቶ በማያቅ መልኩ ሲንቀሳቀስ ታየዋለህ። نعم كما لم يؤمنوا ونذرهم في طغيانهم يعمهون እንዳለው። ከዛ በኋላ እነዚያ إن الله لا يهدي كذلك يضل الله من هو مسرف مرتاب ካለ በኋላ እነዛ ሙስሪፍ የተባሉት ሙርታብ የተባሉት እነማን ናቸው? ተጠራጣሪ የሆኑ ድንበር ኃላፊ የተባሉት እነማን ናቸው? ይገልጻቸው ነው። الذين እነዚያ يجادلون في آيات الله በአላህ አንቀጾች ሐቅ የሆኑ እውነተኛ የሆኑ ትክክለኛ የሆኑ ወደ ሂዳያ የሚመሩ ቁልጭ ብለው የሚታዩ የሆኑ የአላህን ስብሓንሁ ወተዓላ አያቶች አይተው በዛ ይከራከራሉ ማለት ነው። الذين يجادلون في آيات الله በአላህ ስብሓንሁ ወተዓላ አንቀጾች ማለት ነው። ለመመከት ሲሉ ላለመቀበል ሲሉ በዛ ይከራከራሉ። بغير سلطان أتاهم بغير سلطان أي بغير حجة ማለት ነው። ያለ ማስረጃ ዝም ብሎ በችክታ በድርቅና ነው የሚከራከሩት ማለት ነው። ምንም ማስረጃ የለም። መጨረሻው ምንድነው? إنا وجدنا آباءنا ወይም ከነጭራሹም አንተ የምትለንን አንሰማም፣ አንመለከትም፣ አናይም፣ አንሰማም ብለው አይናቸውን ጨፍነው ጆሮአቸውን ደፍነው ከመሄድ ውጪ ሌላ ማስረጃ የላቸው። فماذا بعد الحق إلا الضلال እንዳለው አላህ ስብሓነሁ ወተዓላ። ሐቅ ከመጣ በኋላ ከጥመት ውጪ ሌላ ምን ሊኖር ይችላል? ሌላ መንገድ የለም። ሌላ መንገድ የለም። ስለዚህ እነዚህ ሰዎች ሂዳያ ከመጣላቸው በኋላ በአላህ ተአምር ላይ ይከራከራሉ። وجادلوا بالباطل ليدحضوا به الحق አለ አላህ ስብሓነሁ። በባጢል ይሟገታሉ፣ በባጢል ይከራከራሉ። ምን ለማድረግ? በዛ በያዙት ባጢል ሐቅን ለማፍረስ ማለት ነው። ሐቅን ለመምታት ማለት ነው። ባጢልን ይዞ ሽንጡን ገትሮ የሚከራከር የሆነ ሰው الذين يجادلون في آيات الله بغير سلطان أتاهم አላህ ስብሓነሁ ወተዓላ ምንም ማስረጃ ሳይሰጣቸው። وهذا وصف لازم لكل من جادل في آيات الله ይሄ ሁል ጊዜ አብሮ የሚጣበቅ የሆነ ባህሪ ነው። በማን ላይ? እነዚያ በአላህ አንቀጾች ላይ በባጢል የሚከራከሩ የሆኑ የአላህን አንቀጾች ለመመከት ለመከላከል ብለው በባጢል የሚሟገቱ የሆኑ ሰዎች ይሄ ከነሱ ጋር የተጣበቀ የሆነ የማይለያቸው ባህሪያቸው ነው ማለት ነው። ምንም ማስረጃ ሳይኖር በባጢል መከራከር ነው። فإنه من المحال أن يجادل بسلطان ምክንያቱም አንድ ሰው ሐቅ ከመጣለት በኋላ ያንን ሐቅ ለመከራከርና ለመሟገት ሌላ ሐቅ ይዞ ይመጣል ማለት አይቻልም። ምክንያቱም ሐቅ ምንድን ነው? አንድ ነው። ሁለት ሐቅ ሊኖር አይችልምና። نعم لأن الحق لا يعارضه معارض فلا يمكن أن يعارض بدليل شرعي أو عقلي أصلا ከነጭራሹም በሎጂክም መመከት አይቻልም፣ በቁርአን በሐዲትም መመከት አይቻልም። ምክንያቱም ያንን ሐቅ ይዞ የመጣው ቁርአን ነው፣ ያንን ሐቅ ይዞ የመጣው ሐዲት ነው። በቁርአን በሐዲት የመጣውን ሐቅ አንድ ሰው እንዴት በምን መልሶ በቁርአን ሊከራከር አይችልም? ራሱ ቁርአን ያጸደቀው ያረጋገጠው ሐቅ ስለሆነ ማለት ነው። بغير سلطان أتاهم كبر ይሄ ከበደ ማለት ነው። كبر ذلك القول المتضمن لرد الحق بالباطل ሐቅን በባጢል ለመመከት የሚናገሩት ንግግር እጅግ የከፋ ነው ማለት ነው። كبر مقتا عند الله አላህ ዘንድ በጥላቻ የከበደ ማለት ይሄ ነው፣ እጅግ የተጠላ የሆነ። وعند الذين آمنوا አማኞችም ዘንድ እጅግ የተጠላ ማለት ምንድን ነው? እሱ ሐቅ ሲመጣ ከመቀበል ይልቅ በባጢል ላይ የሙጥኝ ብሎ ሐቅን ለመጋፈጥና ሐቅን ለማሸነፍ መጣጣር ማለት ነው። نعم، فالله أشد بغضا لصاحبه لأنه تضمن التكذيب بالحق والتصديق بالباطل ونسبته إليه። ምክንያቱም ይሄ አይነቱ ሙግት ምን የያዘ ነው? አንደኛ ባጢልን ነው የያዘው፣ ሁለተኛ ሐቅን መጋፈጥን ነው የያዘው፣ ሶስተኛ ይህንኑ ደግሞ የአላህ ዲን ነው ብሎ መናገርንም ይጨምራል ማለት ነው። እነዚህ ሁሉ አደገኛ የሆኑ አመለካከትና አቋሞች ናቸው። እዚህ كبر مقتا عند الله፣ አላህ ዘንድ እጅግ የተጠላ፣ وعند الذين آمنوا፣ አማኞችም ይህንን ይጠላል። አማኞችም ይህንን ይጠላል። وكذلك عباده المؤمنون يمقتون على ذلك أشد المقت፣ ልክ እንደዚሁ የአላህ ባሪያዎችም ይህንን በጣም በጣም ከባድ የሆነ ጥላቻን ይጠላል። موافقة لربهم፣ ከጌታቸው ጋር ለመግጠም ማለት ነው፣ ወይም ጌታቸው ጋር አቋማቸውን በአላህ ስብሓነሁ ወተዓላ መንገድ ለማድረግ ማለት ነው። وهؤلاء خواص خلق الله تعالى፣ እነዚህ ልዩ የአላህ ስብሓነሁ ወተዓላ ፍጥረቶች ናቸው። ልዩ የአላህ ስብሓነሁ ወተዓላ ባለሟሎች ናቸው። በማስረጃ ዲኑን ይከተላሉ። ባጢልን ይዞ ሐቅን ለመጋፈጥ የመጣን ሰው ሁሉ ይጠሉታል ማለት ነው። كبر مقتا عند الله وعند الذين آمنوا كذلك፣ ልክ እንደዚሁ ማለት ነው። እነዚህ የፊርዓውን ቤተሰቦች ላይ በእንደዚህ አይነት መልኩ ሐቅን የሚመክቱበት አቋም ሲይዙ ልባቸውን አላህ ስብሓነሁ ወተዓላ እንዳሸገባቸው፣ كذلك ልክ እንደዚሁ ደግሞ እነሱ ላይ እንዳሸገባቸው፣ يطبع الله፣ አላህ ስብሓነሁ ወተዓላ ያሽጋል፣ على كل قلب متكبر جبار፣ እያንዳንዱ ኩራተኛ የሆነ ሀያል ነኝ የሚል ሁሉ በጠቅላላ ልክ በፊርዓውንና በተከታዮቹ ላይ ልባቸውን እንዳሸገባቸው ሁሉ በእነዚህም ላይ ያሽግባቸዋል። متكبر في نفسه على الحق برده وعلى الخلق باحتقاره جبار بكثرة ظلمه وعدوانه። ይሄ ነው እንግዲህ መለያቸው መታወቂያቸው ማለት ነው። በኩራታቸው በራሳቸው ኩራተኛ ከመሆናቸው የተነሳ ሐቅን አልቀበልም ብለው ይመክታሉ። يطبع الله على كل قلب متكبر جبار، متكبر في نفسه على الحق برده وعلى الخلق باحتقاره። ክብር ማለት ምንድን ነው? እሱ بطر الحق وغمط الناس ይሄ ነው ማለት። متكبر في نفسه على الحق፣ ሐቅን ላለመቀበል በራሱ የሚኩራራና ራሱን ከፍ ከፍ የሚያደርግ ሲሆን፣ እንደዚሁም وعلى الخلق باحتقارهم፣ ሰዎችንም ደግሞ ይንቃል፣ የሐቅ ሰዎችን ማለት ነው። وما نراك إلا اتبعك وما نراك اتبعك إلا الذين هم أراذلنا بادي الرأي እያሉ እንደሚያናንቁት ማለት ነው። أنؤمن لك واتبعك الأرذلون፣ ፍርዓውን أم أنا خير من هذا الذي هو مهين ولا يكاد يبين እያለ እንደሚለው ማለት ነው። ይሄ ሁሉ ንቀት፣ በኩራት መንፈስ ተወጥሮ ሐቅን መገፍተር፣ ያ ብቻም ሳይሆን የሐቅ ባለቤቶችን ሳይቀር ሰዎችን ዝቅ አድርጎ ማየት፣ ይሄ ነው እንግዲህ متكبر جبار። አላህ ስብሓነሁ ወተዓላ ልባቸውን ያሽግባቸዋል። ታዲያ ፊርዓውን ቀጠለ ማለት ሙግቱን። وقال فرعون፣ ፊርዓውን አለ፣ ነቢዩላህ ሙሳን እያስተባበለ ማለት ነው። ከነቢዩላህ ሙሳ እየተቃረነ ማለት ነው። ነቢዩላህ ሙሳ የሚያደርጉትን ዳዕዋ እየተጋፈጠ ማለት ነው። ነቢዩላህ ሙሳ አላህን ስብሓነሁ ወተዓላ እያስተዋወቁ ነው፣ ለህዝቡ እየነገሩ ነው። ከነዛ መካከል ምን አሉ? ነቢዩላህ ሙሳ ያስተማሩት አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ ከዓርሽ ላይ መሆኑን አስተምሯል። ፊርዓውን ደግሞ ይህንን በባጢል ለመመከት ለመጋፈጥ ሲል ምን አለ? وقال فرعون፣ ፊርዓውን አለ፣ يا هامان፣ ሃማን ሆይ፣ እሱ ይህ ደግሞ የእሱ አጫፋሪ ነው። ሃማን የሚባለው ግብረ አበሩ በባጢል ላይ የሚገፋፋው ማለት ነው። አንዳንዴ እንዲያውም ፊርዓውን ትንሽ አይምሮውን መለስ ሊያደርግ ሲል የባሰ በጥመት ውስጥ የሚዘፍቀው ካጠገቡ የማይለይ የሆነ የፊርዓውን ሸይጣን የሆነ ነው ማለት። يا هامان፣ ሃማን ሆይ አለ ፊርዓውን፣ ابن لي صرحا፣ ابن لي ገንባልኝ፣ صرحا ህንፃን ማለት ነው። ከፍ ያለ የሆነ ህንፃ፣ ግዙፍ የሆነ ወደ ላይ ሰማይ ጠቀስ የሆነ ማለት ነው። ህንፃን ስራልኛል። ለምን? ምክንያቱ ደግሞ ምንድን ነው? لعلي أطلع إلى إله موسى፣ እኔ የሙሳን አምላክ አየው ዘንድ አለ። እዛ ላይ ወጥቼ የሙሳን አምላክ አየው ዘንድ ከፍ ያለ ግዙፍ ህንፃ፣ ሰማይ ጠቀስ የሆነ ህንፃ ስራልኝ። وإني እኔ እኮ لأظنه ሙሳን እገምተዋለሁ ወይም አስበዋለሁ፣ كاذبا እውነት ማነው ውሸት ተናጋሪ ነው፣ ውሸታም ነው ብዬ አምናለሁኝ። ስለዚህ ይህንን ህንፃ ስራልኝና ወጥቼ ልመልከተ። لأظنه كاذبا في دعواه أن لنا ربا እንደማለት።
ጌታ አለን፣ ከሰባት ሰማይ በላይ የሆነ ጌታ አለን ብሎ የተናገረው ነገር ውሸት እንደሆነ አረጋግጣለሁ። ይሄንን ደግሞ ለማየት ከፍ ብዬ መውጣት የምችልበትን ስራ። ወከዛሊከ ዙይነ ሊፊርዓውነ ሱኡ ዐመሊሂ፣ ልክ እንደዚሁ ፊርዓውን ተሸለመለት፣ ተዋበለት። ምኑ ነው የተዋበው? ሊፊርዓውነ ሱኡ ዐመሊሂ፣ ክፉ ስራው መልካም መስሎ ታየው ማለት ተዋበለት፣ ተሸለመለት። أفمن زين له سوء عمله فرآه حسنا فإن الله يضل من يشاء ويهدي من يشاء እንደሚለው ኢንሻአላህ ከዚህ እናነሳለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.